ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد. አሁን አላህ ካለ ትልቅን ነገርን ማስታወስ እፈልጋለሁ። እሱም የሚሆነው ይሄኛው ርዕስ ነው። በኸይር ነገር ላይ መሽቀዳደም፣ ጥሩ ነገርን መስራት የሚለውን ርዕስ ማውራት እፈልጋለሁ። በተለይ ደግሞ ባለፈው ዓመት አንዳንድ ወንድሞች የጀመሩት አንድ ትልቅ ሐሳብ አለ። እንደ ኢትዮጵያ ትልቅን ትምህርት የምንወስድበትን የተውሂድ መርከዝን ለመስራት አስቦ የተነሱ ወንድሞች አሉ፣ ኡስታዞቻችንም አሉ። ኢዘን ይህን ተውሂድ መርከዝን እስቲ አብረን ሆነን እንገባው። ባለፈው ይህ ጀመረው ወንድሞች እንደነገሩን ወንድም ሳዳት ከማልም ተናግሯል። ወከዛሊከ ኡስታዝ መሐመድ ስራጅም ተናግሯል። ይሄ መርከዝ ባለፈው ቦታው ገዙት፣ የግዢው ብር ሁሉ ተከፈለ። አሁን የቀረው G+4ን የሆነ መድረሳን ተውሂድ የምናስተምርበትን ሱናን የምናስተምርበትን ቦታ ለመስራት ወንድሞችና እህቶች ቀና ደፋ እያሉ ነው። ከዚያ አኳያ እኛም እነሱ መርዳት አለብን። እኔ ደሃው በብር እነሱ መርዳት ባልችልም ግን በሐሳብ በዱዓ እነሱ መርዳት አለብን። ዝግጁ ናችሁ? እስቲ ዛሬ አላህ ካለ ሁላችሁም አሁን መስመር ላይ 127 ሰው ነው እያየሁ ያለሁት። Like ም ገና አልተደረገም። يلا በደንብ like አድርጉ፣ እህቶች ይግቡ። ይህ ኸይር ነገር ላይ እንሽቀዳደም። በዚህ ፕሮግራም በፈትዋ ፕሮግራም ስም ዛሬ ትልቅን ስራ ሰርተን ለሰዎች ማሳየት አለብን። ዛሬ በዚህ በበርናምጅ ፈታዋ ስም ትልቅን ኸይር ነገርን ሰርተን ለህዝቡ ማሳየት አለብን። يلا ከስር ደግሞ ሲንቱን ላኩላቸው። የሱና ስብስብ የሚለውን የቴሌግራም ቻናል ላኩላቸው። የቻናል የ group ኡን channel ማንም ይልከው ከስር يلا يلا ቶሎ በሉ። Account ኡንም ላኩላቸው ከስር። የታለ ሚልክ ሰው የለም? Link ኡን ከስር አሃ link ኡን ምልክላቸው። የታለ ሚልክ ሰው እኮ አለ የለም። طيب እኔ ልኬዋለሁ ከስር። ይሄን የተውሂድ መርከዝን ለመገንባት ተዘጋጅተን መነሳት አለብን። يا جماعة الخير ይሄን የተውሂድ መርከዝን በተለይ ደግሞ በአዲስ አበባ ላይ يا جماعة ተውሂድን በአገራችን ላይ መበተን አለብን። ሽርክን ከሀገር ለማጥፋት ቢድዓን ከሀገር ለማጥፋት ቆርጠን መነሳት አለብን። ያን ነገር ደግሞ ለማድረግ እንደዚህ አይነት ፕሮግራም ሲመጣ፣ እንደዚህ አይነት ኸይር ነገር ታስቦ ሲመጣ በዚህ ጉዳይ ላይ መሽቀዳደም ከኛ ይጠበቃል። በዚህ ጉዳይ ላይ መሽቀዳደም ከኛ ይጠበቃል። አህባሽን ከሀገር ለማጥፋት፣ ሱፍያን ከሀገር ለማጥፋት፣ ኢኽዋንን ከሀገር ለማጥፋት፣ ሁሉንም የቢድዓ ሰዎችን ለማጥፋት፣ ሽርክን ለማጥፋት፣ ቢድዓ ለማጥፋት ከሚያገለግሉን አንደኛው መንገድ እንደዚህ አይነት ኸይር ነገር የሚሰራበት መርከዝ በተከፈተበት ሰዓት በታሰበበት ሰዓት ሁላችንም አንድ ብለን በምንችለው አቅም ከነሱ አጠገብ መቆም አለብን፣ ከወንድሞቻችንና ከእህቶቻችን አጠገብ ማለት ነው። يا جماعة الخير በተለይ ደግሞ በዚህ ረመዳን ኸይር ስራ መስራት ትልቅን አጅር አለው። ከዚህ አኳያ ሰደቃን መስጠት አለብን። ሰደቃ መስጠት ደግሞ ትልቅን ጥቅም አለው፣ ትልቅን አጅር አለው። እስቲ ከዛ ውስጥ የተወሰነ ሐዲስ ልንገራችሁ፣ ራሴንም እናንተን ላስታውስ። የአላህ መልእክተኛ عليه الصلاة والسلام እንደዚህ ይሉናል። الحديث الذي أخرجه البخاري ومسلم من حديث عدي بن حاتم الطائي رضي الله تعالى عنه أنه قال: قال رسول الله صلى الله عليه وآله وسلم: ما منكم من أحد إلا وسيكلمه الله يوم القيامة ليس بين الله وبينه ترجمان ثم ينظر فلا يرى شيئا قدامه ثم ينظر بين يديه فيستقبله النار فمن استطاع منكم أن يتقي النار ولو بشق تمرة። የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ። ማንኛውም ሰው የውመል ቂያማ ገና አላህ ስብሓነሁ ወተዓላ ፊት ለፊት ይቆምና አላህ ያናግረዋል። በመካከል ምንም የሚተረጉም ሰው ሳያስፈልገው ለይሰ በይነሁ ወበይነ አላህ ቱርጁማን፣ የሚተረጉም ሰው አያስፈልገውም። በዚህ ሰዓት ثم ينظر فلا يرى شيئا قدامه፣ ልክ ወደፊት ሲመለከት ምንም ነገርን አይመለከትም። ወደ ቀኝ ሲመለከት ምንም ነገር አያገኝም ስራውን እንጂ። ወደፊት ለፊት ደግሞ ሲመለከት እሳትን ይመለከታል። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? فمن استطاع منكم أن يتقي النار፣ ከእናንተ ውስጥ ከእሳት መዳን የፈለገ ሰው፣ ከእሳት መውጣት የፈለገ ሰው የተምርን ፍሬን ግማሽንም ራሱ ቢሆን ሰደቃን ይስጥ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚህ አኳያ እንደዚህ አይነት ሰደቃ መስጠት ያስፈልጋል። እንደዚህ አይነት ቦታን ለማገዝ፣ እንደዚህ አይነት ነገርን ለማገዝ ምን ያስፈልገናል? ተተባብረን መተጋገዝ ያስፈልገናል። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه عن النبي عليه الصلاة والسلام قال: سبعة يظلهم الله في ظله يوم لا ظل إلا ظله። አላህ ስብሓነሁ ወተዓላ የውም አልቅያማ ሰባት ሰዎች ጥላ ባለበት ሰዓት የራሱ ጥላ ስር ያደርጋቸዋል። አላሁ አክበር። ፀሐይ በጣም በምትቀርብበት ሰዓት፣ ሰዎች በወንጀላቸው ልክ ላብ በላብ በሚሆኑበት ሰዓት፣ ሁሉም ሰው ደግሞ ነፍሲ ነፍሲ በሚልበት ሰዓት፣ እናት ከልጇ በምትሸሽበት ጊዜ፣ አባት ከልጁ በሚሸሽበት ጊዜ፣ ወንድም ከወንድሙ በሚሸሽበት ጊዜ፣ ባል ከሚስት በሚሸሽበት ጊዜ፣ ሚስት ከባል በሚሸሽበት ጊዜ፣ በእንደዚህ አይነት በችግር ጊዜ حتى الأنبياء يقولون نفسي نفسي፣ ሁሉም ነቢያቶች ራሱ ሳይቀሩ ሁሉም ራሴ ራሴ በሚልበት ሰዓት አላህ ስብሓነሁ ወተዓላ ሰባት ሰዎችን የራሱ ጥላ ስር ያስቀምጣቸዋል። አዳምጡኝ፣ ከኔ ጋር ናችሁ? ሰባት ሰዎችን ጥላ ባለበት ሰዓት፣ ፀሐይ በጣም በምትቀርብበት ሰዓት፣ በዚህን ጊዜ ከዛ ጥላ ስር የሚሆኑ ሰዎች እነማን ናቸው? አንድ ሲጠቅሱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ከነዛ ውስጥ አንደኛው ሰውዬ ነው ሰደቃን የሰጠ የደበቀ፣ በቀኝ ሲሰጥ ደግሞ የግራ እጁ ሳታውቅ ቀኝ ደብቆ ማለት ነው። በነገራችን ላይ እንደዚህ አይነት ፕሮግራም ላይ ሰዎችን ለመቀስቀስ አንድ ሰው እንዲህ ነይቻለሁ ካለ ይህ ችግር የለውም። ይህን እያውንም አያበላሽበትም። ግን በላጩ ላይ ሰደቃ ምን መሆን አለበት? የተደበቀ፣ ሰዎች ማያውቁት መሆን አለበት። በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። الحديث الذي أخرجه البخاري ومسلم من حديث أبو هريرة رضي الله تعالى عنه عن النبي عليه الصلاة والسلام قال: ما من يوم يصبح العباد فيه إلا ملكان ينزلان فيقول أحدهما: اللهم أعط منفقا خلفا، ويقول الآخر: اللهم أعط ممسكا تلفا. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። ማንኛውም ቀን ባሮች በሚያነጉበት ሰዓት ሁለት መላእኮች ይወርዳሉ። አዳምጥ። ከእነዚህ ሁለቱ መላእኮች አንደኛው ምንድን ነው የሚለው? ያ አላህ፣ በአንተ መንገድ ላይ ሰደቃን የሚሰጥ ሰው ተካለት ይባላል። ሁለተኛ ደግሞ ዱዓ ነው የሚያደርገው። ያ አላህ፣ በአንተ መንገድ ላይ ሰደቃን የማይሰጥ ሰው፣ እጁን የሚይዝ ሰው ደግሞ አጥፋበት ይላል። ኢዘን ለአንተ የመላኢካ ዱዓ እንዲደረግልህ ትፈልጋለህ? ከዚህ አኳያ በአቅምህ ሰደቃን ስጥ። በተለይ ደግሞ እንደዚህ አይነት መርከዝ የሱና መርከዝ ነው ብለን የምናስበው ወንድሞች አላህ ያግዛችሁ። ይህን ሐሳብ ያነሱት በውስጡ መድረሳ ያለበት፣ መስጊድ ያለበት፣ በውስጡ ደግሞ የሚያስተምሩት የሱና ትምህርት ነው፣ የተውሂድ ትምህርት ነው። ሽርክን ለማጥፋት ነው የተነሱት፣ ቢድዓን ለማጥፋት ነው የተነሱት፣ ሱናን እስልምናን ከፍ ለማድረግ ተብሎ የተነሳ ነው። ከዚህ አኳያ እንደዚህ አይነት ነገርን ለማገዝ አጠገባቸው መሆን ያስፈልገናል። በምንችለው አቅም ማለት ነው። በምንችለው አቅም እነሱ ጋር መቆም ያስፈልገናል። ደግሞ እንዳትፈሩ። በአላህ መንገድ ላይ ሰደቃ የምትሰጡ ከሆነ አላህ ይተካላችኋል። በአላህ መንገድ ላይ ሰደቃን የምትሰጡ ከሆነ አላህ ይተካላችኋል። كما قال جل وعلا: وما أنفقتم من شيء فهو يخلفه وهو خير الرازقين. وما أنفقتم የምትለግሱት ነገር፣ የምትሰጡት ነገር፣ من شيء ከአንድች ነገር፣ فهو يخلفه አላህ ይተካላችኋል። وهو ጌታ خير الرازقين በጣም በላጭ የሆነው ጌታ ነው የሚረዝቀው።
ከዚህ አኳያ ምን ማድረግ አለብን? እንደዚህ አይነት ኸይር ነገር ሲመጣ አጠገባቸው ሆነን ማገዝ ከኛ ይጠበቃል። አጠገባቸው ሆነን ማገዝ ከኛ ይጠበቃል። በምንችለው እንዳትንቁ፣ አንድ ብር እንዳትንቁ፣ 1 ሪያል እንዳትንቁ። እሺ፣ አሁን አላህ ካለ በዚህ ስም በፈታዋ በርናምጅ ስም በምትችሉት አቅም መነየት አለብን። ዛሬ እነይታለን። ከዛ ቴሌግራም አላቸው፣ በዛው ስንገባና በምንችለው አቅም ብሩ እነሱ ጋር እንደርስ እናደርጋለን። ስንት ሰው ነው ኦንላይን ያለው ዩቲዩብ ላይ? 134 ሰው። የላ ማነው ሲቀድሞ የሚነይት መንገድ የሚከፍተው? ቶሎ ብሎ እኔ ለዚህኛው መርከዝ እንደዚህ አይነት ብር እሰጣለሁ ያለ፣ ሐታ ከዚህ በፊት ሰጥተሽ ሊሆን ይችላል። አሁንም ስጪ፣ ነይት፣ አሁንም ነይቲ። እስቲ ቀድሞ እኔ ዛሬ ቢያንስ አንድ፣ አሁን ስንት ነን እኛ? 139 ሰው ነን አይደለ? 139 group ላይም ግቡ፣ ቴሌግራም group ላይም ግቡ፣ ችግር የለውም ግቡ። የላ የሱና group ላይ ግቡ። ግቡና በዚህኛው ስም በፈታዋ በርናምጅ በሙስሊም የሚዘጋጀው በዛ ፕሮግራም ስም እስቲ ማን ነው ቀድሞ የሚነይተው እዛ group ላይ? የላ ቶሎ በሉ። ማን ነው የሚነይተው? ማን ነው የሚነይተው? በዚህ ስም አንድ ሰው የሚነይት ሰው ቀድሞ የሚነይት መንገድ የሚከፍትልህ። ኢንሻአላህ የዛሬውን ፕሮግራም እዚህ ላይ እናቆምና ሌላ ጊዜ በሰፊው በአላህ Subhanahu Wa Ta'ala ፈቃድ እንገናኛለን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።